ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ ይህንን ፕሮግራም የምታደምጡ ውድ የቻናላችን ተከታታዮች ለዚህ ቻናል በ Super Thanks እና በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ሊቨርፑል በሜዳው የፈረንሳዩ ሊልን አስተናግዶ 2-1 ያሸነፈበትን ጨዋታ በዚህኛው ፕሮግራማችን እንቃኛለን። መነሳት ያሉባቸውን ነጥቦችን አንስተን እንዳስሳለን። ዝርዝር ጉዳዮችን ይዘንላችሁ ወደ እናንተ መጥተናል። ከኛ ጋር ቆይታ እንድታደርጉ በአክብሮት እየጋበዝን፣ በመሐመድ ሳላህ እና በሃርቪ ኤሊየት ግብ ታግዞ የአርኔ ስሎት ሊቨርፑል ከሰባት ሰባት የሻምፒዮንስ ሊግ ጨዋታዎችን በማሸነፍ ለመጀመሪያ ጊዜ በእንግሊዝ እግር ኳስ ታሪክ ለሶስተኛ ጊዜ አዲስ ሪከርድ አስመዘግበዋል። ሊቨርፑሎች ከዚህ ቀደም በየርገን ክሎፕ ውስጥ እየሰለጠኑ እንዲህ አይነት ሪከርዶችን ሲያሳኩ፣ እንዲሁም ማንቸስተር ሲቲ የዩኤፋ ሻምፒዮንስ ሊግን ዋንጫ ባሳካበት የውድድር ዓመት ተመሳሳይ አይነት ድል አስመዝግቦ ነበር። ነገር ግን ሲቲዎች የ group stage ጨዋታዎችን በአጠቃላይ አሸንፈው በጥሎ ማለፍ ጨዋታ ሰባተኛውን ጨዋታ የመጀመሪያ ዙር አቻ በመውጣት ሁለተኛውን ዙር በማሸነፍ ነበር ወደ ቀጣዩ ዙር ማለፍ የቻሉት። በአዲሱ format ግን የአርኔ ስሎት ሊቨርፑል ሰባት የተለያዩ ክለቦችን በተከታታይ በማሸነፍ የመጀመሪያ አሰልጣኝ በመሆን በመጀመሪያ የሻምፒዮንስ ሊግ አሰልጣኝነት ዘመናቸው እንዲህ አይነት ሪከርድ ያስመዘገበ ሁለተኛ አሰልጣኝ ሆነዋል። ከዚህ ቀደም በ2019 እንደምታውቁት ሃንሲ ፍሊክ በድጋሚ በቋሚ አሰልጣኝነት position ወደ ባየር ሙኒክ ከተመለሱ በኋላ አሰልጣኙ በዛ የውድድር ዓመት የዩኤፋ ሻምፒዮንስ ሊግ ዋንጫ ሲያሳኩ የመጀመሪያ ሰባት ተከታታይ ጨዋታዎችን በድል ነበር የጀመሩትና ከሃንሲ ፊሊክ በኋላ ለመጀመሪያ ጊዜ አርኔ ስሎት አዲስ ሪከርድ አስመዝግበዋል። በተጨማሪም ከ2005 ሊቨርፑል በኢስታንቡል ታሪካዊ ድል ባስመዘገበበት የውድድር ዓመት በራፋኤል ቤኒቴዝ ውስጥ እየሰለጠነ ቡድኑ ለ571 ደቂቃዎች ግብ አላስተናገደም ነበር። ነገር ግን ይህን ሪከርድ አርኔ ስሎት በማሻሻል ለ582 ደቂቃዎች ግብ ባለማስተናገድ ክሪስቲያን ፑሊሲች ነበር በሻምፒዮንስ ሊግ ለመጀመሪያ ጊዜ የአርኔ ስሎት ሊቨርፑል ላይ ግብ ማስቆጠር የቻለው። ከዛም በኋላ ከረጅም ጨዋታዎች በኋላ ነው እንግዲህ ከመጀመሪያ ጨዋታ እስከ ሰባተኛ ጨዋታ ድረስ ባለው በአምስቱ መሀል ላይ በተደረጉ ጨዋታዎች ሊቨርፑል ግብ አላስተናገደም ነበር። በስተመጨረሻ በዩኤፋ ሻምፒዮንስ ሊግ የመጀመሪያ ግብ አንፊልድ ላይ አርኔ ስሎት በሊሉ አጥቂ ተፈላጊው የካናዳዊው ጆናታን ዴቪስ አማካኝነት ሊሎች አስቆጥረው ሊቨርፑል የመጀመሪያ በአንፊልድ ግብ ሲያስተናግድ በውድድሩ ደግሞ ሁለተኛ ግብ ነው የተቆጠረበት። እንግዲህ የአርኔ ስሎት ሊቨርፑል ባለመሸነፍ ሪከርድ እንዲሁም ከ7-7 አሸንፈው በሰፊ የግብ ልዩነትና ነጥብ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል ማለት ነው። ይሄ ለአርኔ ስሎት ትልቅ ትልቅ ስኬት ነው። ቡድኑ ካደረገው ሰባት ጨዋታ 21 ነጥብ አግኝተው 13 ንጹህ ግቦችን በማስመዝገብ ነው ወደ 16 ውስጥ በቀጥታ የተሸጋገሩት። ነገር ግን የመጨረሻ ስምንተኛውን ጨዋታ አቻ ወይም የሚያሸንፉ ከሆነ የቡድን አባት ሆኖ ነው 16 ውስጥ የሚቀመጡት ማለት ነው። ይሄ እንዲሆን ደግሞ የመጨረሻውን ጨዋታ የግድ ማሸነፍ ይኖርባቸዋል። አርኔ ስሎት እንግዲህ የተሳካ የሻምፒዮንስ ሊግ እና የፕሪሚየር ሊግ ቆይታቸውን በጥሩ mood እንዳስቀጠሉ ነው። ተከታዩ ባርሳ በ18 ነጥብ እሱም ወደ ቀጣዩ ዙር ማለፉን አረጋግጧል። በብዙ መልኩ ቲያትር በተሞላበት ጨዋታ የሚያስደንቅ የቤኔፊካና የባርሳ የምሽቱ ጨዋታ አንዳንድ ውጤቶችንና የሌሎች ክለቦችን የማክሰኞ ምሽት ጨዋታ ውጤቶችን ጠቅሰን ወደ ሊቨርፑልና ሊል ጨዋታ በዝርዝር የምንመለከተው ጉዳይ ላይ በድጋሚ እንመጣለን።
በጊዜ በተደረገ ጨዋታ ሞናኮ በሜዳው የእንግሊዙን አስቶን ቪላ አስተናግዶ 1-0 በሆነ ውጤት ሲያሸንፍ፣ አትላንታ ስታርም ግራዝን 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ማክሰኞ ምሽት ከተደረጉ ትላልቅ ጨዋታዎች መካከል፣ ተጠባቂ fixture ኦች ከሻምፒዮንስ ሊግ ጨዋታዎች መካከል በቀጣይ የውድድር ዓመት በማድሪድ ደርቢ ምናልባት ሪያል ማድሪድን ይዞ በተቃራኒው ዲየጎ ሲሞኒ ሊገጥም ከሚችሉ አሰልጣኞች መካከል ምናልባት ካርሎ አንቸሎቲ ከለቀቁ አንዱ ዣቪ አሎንሶ ነው። ወደ ዋንዳ ሜትሮፖሊታኖ ተጉዞ ከባየር ሌቨርኩዘን ጋር በአትሌቲኮ ማድሪድ ስቴዲየም 2-1 ተሸንፏል። አትሌቲኮ ማድሪድ እንግዲህ ከኋላ በመነሳት ነው፣ ከመመራት ተነስቶ ነው ይህን ጨዋታ ማሸነፍ የቻለው። በተጨማሪ ደቂቃ 45 ሲደመር 1 ደቂቃ ላይ ሂንካፔ አስቆጥሮ ባየር ሌቨርኩዘኖች መሪ መሆን ቢችሉም ከረፍት በኋላ የማንቸስተር ሲቲው አጥቂ፣ የቀድሞ የማንቸስተር ሲቲ አጥቂ ሁሊያን አልቫሬዝ ባስቆጠራቸው ሁለት ግቦች 52ኛና 90 ደቂቃ ሲደመር የተወሰኑ ሰከንዶች ላይ አስቆጥሮ አትሌቲኮ ማድሪድ በአስደናቂ comeback ያውም በጎዶሎ በሚያስገርም ሁኔታ ቀደም ብሎ ባሮስ 23ኛ ደቂቃ ላይ ነው በቀይ ካርድ ከሜዳ መውጣት የቻለው። 76ኛ ደቂቃ 1-1 እያሉ ደግሞ ሂንካፔ በቀይ ካርድ ከባየር ሌቨርኩዘን ወጥቶ ነበር። ጨዋታው በግለት የተጠናቀቀ ማራኪ እግር ኳስ ያየንበት ፍጹም ፉክክር፣ ይህን ጨዋታ አንዱ አንዱ ላይ የበላይነት ለመውሰድ የሚደረገው ጥረት ከጨዋታው አጀማመር አንስቶ የሚያስገርም ነበር እና በዚህም የዲዬጎ ሲሞኒ አትሌቲኮ ማድሪድ አልሸነፍ ባይነታቸው በታየበት ጨዋታ 2-1 ማሸነፍ ችሏል ማለት ነው። ወደ ቤኔፊካ የተጓዘው ባርሳ በድራማ በተሞላው ጨዋታ 4-5 የ9 ግብ ቲያትር ማለት ነው ምሽት ላይ የተመለከትነው አስገራሚ ውጤት ነው የተመዘገበው። ፓላቪዲስ ይባላል የቤኔፊካው አጥቂ፣ አከታትሎ ሁለተኛ ደቂቃ፣ 13ኛ ደቂቃ፣ 30 ደቂቃ ላይ ባርሳ ላይ በ30 ደቂቃ በዩኤፋ ሻምፒዮንስ ሊግ ለመጀመሪያ ጊዜ አንድ ተጫዋች ሃትሪክ ሲሰራ በአጭር የመጀመሪያ የጨዋታው 30 ደቂቃ ክፍለ ጊዜ ላይ ባርሳ ሶስት ግብ አስተናግዶ በአንድ ተጫዋች እየተመራ ነው የመጀመሪያ 45 የተጠናቀቀው። ፓቫሊዴስ ይባላል። ሀትሪክ ሰራ። 13ኛ ደቂቃ ላይ ሮቤርቶ ሌቫንዶስኪ ለባርሳ ፍጹም ቅጣት ምት አስቆጠረ። ሁለተኛ ደቂቃ፣ 22ኛ ደቂቃ እና 30ኛ ደቂቃ ላይ ይሄ አጥቂ አስቆጥሮ ባርሳን 3-1 እየመራ ነው ቤኔፊካ ከረፍት በፊት ጨዋታውን ያጠናቀቀው። አንዷ ግብ እንዲያው የሼዝኒ የራሱን የመጫወቻ ክልል ለቆ መውጣቱ በ social media በጣም ሼዝኒን እረፍት ላይ ሲያስተቸው ነበር። የባርሳ ድል እንግዲህ ይህን ጉዳይ ይሸፍናል ተብሎ ይጠበቃል። ሁለተኛው 45 እንደተጀመረ 64ኛ ደቂቃ ላይ ነው ራፊኛ ለባርሳ ሁለተኛዋን ግብ አስቆጥሮ ባርሳን ወደ ጨዋታ ሲመልስ፣ 68ኛው ደቂቃ ላይ አሮሆ ላዩ ላይ አስቆጠረና 4-2 ሆነ የጨዋታው ውጤት። 78ኛ ደቂቃ ላይ ሮቤርቶ ሌቫንዶስኪ ፍጹም ቅጣት ምት አስቆጠረ። 86ኛ ደቂቃ ላይ ኤሪክ ጋርሺያ ማስቆጠር ቻለ። 90 ሲደመር 6 ላይ ደግሞ ራፊኛ አስቆጠረ። በድራማ የተሞላ ጨዋታ ከ4-2 ነው እንግዲህ ባርሳ 5-4 ማሸነፍ የቻለው። የሚያስገርም የምሽቱ ውጤት የነበረ፣ በድጋሚ እንኳን ለማየት የሚያጓጓ ጨዋታ እንደነበር ነው የተመለከትነው። እንግዲህ በከፍተኛ ችግርና ውጥረት ውስጥ የሚገኘው ቦሩሲያ ዶርትመንድ በሊጉ 10ኛ ደረጃ ነው የሚገኘው። ኑሪ ሳሂንን ለማሰናበት የመጨረሻ ጨዋታ የተሰጣቸው ይሄ ነበር። በስተመጨረሻም እንግዲህ አሰልጣኙ ለመሰናበት ውሳኔ የተላለፈባቸው ይመስላል። ወደ ጣሊያን ቦሎኛ ተጉዘው 1-0 ሲመሩ ቆይተው ከረፍት በኋላ በተቆጠረባቸው ሁለት ግቦች 2-1 ተሸንፈዋል። በቀጣይ እንግዲህ ኑሪ ሳሂን ከቦሩሲያ ዶርትመንድ ይሰናበታል የሚል መረጃ በስፋት እየወጣ ነው። ቦታውን የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ይሾማሉ የሚል መረጃዎች ከጀርመን የሚወጡ ትላልቅ ዘጋቢዎች እያስነበቡ ነው የሚገኙት። ወደ ቤልጅየም የተጓዘው ዩቬ ከክለብ ብሩዥ ጋር ያለምንም ግብ ሲጠናቀቅ፣ ክሬቨር እንደ ዛቫዳ ከፒኤስቪ አይንድሆቨን ጋር 2-3 ተለያይቷል። ፒኤስቪ አይንድሆቨን 3-2 ማሸነፍ ችሏል። ስሎቫን ብራቲስላቫ ከስቱትጋርት ጋር ያደረጉትን ጨዋታ የጀርመኑ ክለብ 3-1 ማሸነፍ ችሏል። የዚህ ፕሮግራም ዋና ትኩረት ወደሆነው ወደ አንፊልዱ ጨዋታ እንመለስና አንዳንድ ወሳኝ መነሳት ያለባቸውን ነጥቦችን አንስተን እንወያይ። የግቡ መነሻ የሆነው የመጀመሪያ ግቡን ለሊቨርፑል ማስቆጠር የቻለው በመጀመሪያ 45 የመጀመሪያ ግብ የተመለከትነው ከመሐመድ ሳላ ነው። 34ኛ ደቂቃ ላይ ኮርቲስ ጆንስ በግሩም pass ሳላ ከ area ውጪ በጥሩ የአጨራረስ ብቃት አስቆጥሮ፣ ይቅርታ፣ በ box ውስጥ አስቆጥሮ 1-0 ሊቨርፑል መምራት የሚችለውን አጋጣሚ የተፈጠረውና በጨዋታው ሳላ ይህንን ግብ ማስቆጠሩን ተከትሎ በዘንድሮ የሻምፒዮንስ ሊግ ጨዋታ ሶስት ግብና አራት ግብ የሆነ ኳስ አመቻችቶ በማቀበል የራሱን ጥሩ ሪከርድ አሻሽሏል። ነገር ግን ግቧ ለመሐመድ ሳላህ በ European ውድድር በሊቨርፑል ማሊያ 50ኛ ግብ ነው። ይሄ ደግሞ የሊቨርፑል የምን ጊዜ ከፍተኛ የሻምፒዮንስ ሊግ ግብ አስቆጣሪ ያደርገዋል። ተጫዋቹ አዲስ ሪከርድ ማስመዝገብ ችሏል ማለት ነው። እንዲሁም በተጋጣሚያቸው ሊል 21 ተከታታይ ጨዋታዎችን ሳይሸነፍ ነው ወደ አንፊልድ የመጣው። ይሄ ጨዋታውን በይበልጥ ተጠባቂ አድርጎት ነበር። የአርኔ ስሎት ሊቨርፑል ይፈተናል የሚል በርካታ ዘገባዎችን ስንመለከት ነበር። ነገር ግን የመጀመሪያው 45 ለእግር ኳሱ ቤተሰብ ብዙም ማራኪ ያልነበረ፣ በሙከራዎች ያልታጀበ ቀዝቃዛ ጨዋታ ነበር ያየነው። ይሄ ሊቨርፑል ጨዋታውን control አድርጎ በራሱ momentum መጫወት የፈለገበት ጨዋታ ይመስላል እና በተረጋጋ መልኩ ጨዋታውን አድርገው ብዙም ከፍተኛ ሙከራዎች፣ የሊቨርፑል የማጥቃት ይሄ ፈጣን የማጥቃት አቅም ምናምን በርካታ እንቅስቃሴዎችን ሳይሆን ጨዋታው ሙሉ የተመለከትነው የቀዘቀዘና ትንሽ ወረድ ያለ ሊቨርፑል፣ ብዙም energy ማይጠቀም፣ በራሳቸው position ላይ ጠንካራ ሆኖ መገኘትን ነበር ሲያስመለክቱን የነበረው። እረፍት ላይም እንዲያው ራያን ግራቨንበርክን እና ኮርቲስ ጆንስን እዛው በማስቀረት አሌክሲስ ማካሊስተርን እና ሃርቪ ኤሊየትን ነው ወደ ሜዳ ቀይረው አርኔ ስሎት ማስገባት የቻሉት። እነ ኮነር ብራድሊ፣ ጃሬል ኳንሳንም ከኋላ መስመር በኩል በቋሚነት ማሰለፋቸው ይታወሳል እና በጨዋታው መህዲ ይባላል ከዚህ ቀደም ማንዲ ይባላል። ከዚህ ቀደም እንደምታውቁት የሊቨርፑል የመጀመሪያ ተቀዳሚ ፕላን የነበረ፣ በቫሌንሺያ center back የነበረ፣ ከዛም በኋላ ወደ ቪላሪያል፣ ሪያል ቤቲስ ሲጫወት የምናውቀው የመሀል ተከላካይ በሊል በቀኝ fullback በኩል ነው ቡድኑን ሲያገለግል የነበረው እና በሁለተኛ ቢጫ ካርድ ከሜዳ ተወግዶ ነው በ10 ተጫዋች እያሉ ተጫዋቹ ጎዶሎ ሆኖ በ10 ተጫዋች ሆኖ ነው ሊሎች ሊቨርፑል ላይ ግብ ማስቆጠር የቻሉት። ከዛም በኋላ በሰሞኑን አንድ interview አድርጎ ነበር። የሊቨርፑልን ሁለተኛ ግብ ያስቆጠረው ሃርቪ ኤሊየት ከአትሌቲክሱ ዘጋቢ ጀምስ ፒርስ ጋር፣ የሊቨርፑል ቲቪ የቀድሞ አስተላላፊ ማለት ነው። በሊቨርፑል ቲቪ የሚሰራ ጀምስ ፒርስን እንግዲህ አብዛኛው የሊቨርፑል ደጋፊዎች የሚያውቁት ሊቨርፑል ቲቪ ላይ ነው። ይህን ዘጋቢና አንድ ቆይታ ከሃርቪ ኤሊየት ጋር አድርጎ ነበር። ተጫዋቹም ስለ ቆይታው፣ ስለ ዝውውሩ፣ በተለይ በዚህ የጥር የዝውውር መስኮት ከቦሩሲያ ዶርትመንድና ከብራይተን ለሊቨርፑል ጥያቄ መምጣቱን ተከትሎ አንዳንድ ነጥቦችን አንስቶለት interview አድርጎ ነበር እና ተጫዋቹ ሊቨርፑል ክለብ አይደለም፣ ሊቨርፑል ልክ እንደ ቤተሰብ ነው ሊቨርፑል የምናየው፣ ቤተሰባዊነትን ነው ሊቨርፑል ቤት የምንመለከተው እንጂ እንደ አንድ professional ተጫዋች ከአንድ ቡድን ወደ አንድ ቡድን እየተዘዋወርኩ የእግር ኳስ እድገቴን ከፍ የማደርግበት ሳይሆን ይሄ ለእኔ ሊቨርፑል ማለት ቤተሰብ ማለት ነው እና ከሊቨርፑል አልለቅም፣ ለቦታ ይታገላለሁ። በአሰልጣኙ ከፍተኛ እምነት እንዳለኝ፣ ማለት አሰልጣኙ በእኔ ላይ ከፍተኛ እምነት እንዳለው ይሰማኛል። አሰልጣኙን ለማሳመንና ቦታዬን ለማስከበር እስከ መጨረሻው ድረስ እታገላለሁ፣ ከሊቨርፑል አልለቅም የሚል ቀጥታ ማረጋገጫ ሰጥቶ ነበር። እንግዲህ ይህን አስተያየት በሰጠ በመጀመሪያ ጨዋታው ነው ሃርቪ ኤሊየት ለሊቨርፑል የማሸነፊያዋን ግብ ማስቆጠር የቻለው እና ይሄ በመልካም የሚነሳ አጋጣሚ ነው። ያለፈው ሳምንት ዳርዊን ኑኔስ ሁለት ግብ ሲያስቆጥር ከአሰልጣኙ እንዲህ አይነት ምስክርነት ተሰጥቶት ነበር፣ ውጤታማ ሆነ። አሁን ደግሞ ሃርቪ ኤሊየት ተመሳሳይ አይነት አስተያየት ሰጠ፣ ተጫዋቹም ውጤታማ መሆን ቻለ እና እንዲህ አይነት አጋጣሚዎች በሊቨርፑል ቤት እየተፈጠሩ ነው የሚገኙ። ቨርጂል ቫንዳይክ እና መሐመድ ሳላህ በ50 የሊቨርፑል የሻምፒዮንስ ሊግ ጨዋታቸው 35ኛ ድል አስመዝግበዋል። ይሄ ማለት ደግሞ በክለቡ ታሪክ ከፊል ኒል ጋር በታሪክ መዝገብ እንዲቀመጡ አስችሏቸዋል። ከፍተኛ ቁጥር ያለውን ድል በ50 ጨዋታ በማስመዝገብ ሁለቱ ተጫዋቾች አዲስ ሪከርድ በጋራ ማስመዝገብ ችለዋል ማለት ነው። እንግዲህ በዘንድሮ የውድድር ዓመት መሐመድ ሳላና አንፊልድ በግሩም ሁኔታ ተቀናጅተው ማራኪ ጊዜ እያሳለፉ ነው የሚገኙ። ሳላ በሁሉም ውድድሮች በአንፊልድ ባደረጋቸው 15 ጨዋታዎች በ18 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። 10 ግብ ሲያስቆጥር 8 ግብ የሆኑ ኳሶችን በአንፊልድ አመቻችቶ ማቀበል ችሏል። ይሄ ማለት ደግሞ በአምስቱ ትላልቅ ሊጎች ከሚገኙ ተጫዋቾች በአጠቃላይ በሜዳው ላይ ከፍተኛ ቁጥር ያለውን ግብ ላይ ተሳታፊ በመሆን ከሃሪ ኬን በአንድ ግብ በልጠው በሜዳቸው ባለው ሪከርድ ሃሪ ኬን እንግዲህ 17 ግብ ላይ ነው ተሳታፊ መሆን የቻለው። ሳላህ የትናንቱን ግብ ተከትሎ 18ኛ መሆኑን ለሳላህ በአምስቱ ትላልቅ ሊጎች አዲስ ሪከርድ እንዲያስመዘግብ ረድቶታል ማለት ነው። ከዚህም ጋር በተያያዘ አርኔ ስሎት እንግዲህ በዩኤፋ ሻምፒዮንስ ሊግ የአሰልጣኝነት ታሪክ ውስጥ ሁለተኛና ሌላ አዲስ ሪከርድ ያስመዘገበ አሰልጣኝ ሆኗል። ከሃንሲ ፍሊክ በኋላ ከ2019 እስከ 2021 ባለው የመጀመሪያ ሰባት ጨዋታዎችን ተከታታይ በማሸነፍ አዲስ ሪከርድ አሰልጣኙ ከፌይኖርድ ከመጡበት ጊዜ አንስቶ በሊቨርፑል ቤት በነበራቸው የ7 ወራት ቆይታ እንግዲህ በእንዲህ መልኩ የተሳካ ጊዜ ማሳለፍ ችለዋል። አሰልጣኙና ሊቨርፑል ጣፋጭ ጊዜያትን በሜዳቸውም ከሜዳቸውም ውጪ በተቀናጀ ሁኔታ እንዲህ ባለ መልኩ እያሳለፉ ውጤታማ ጉዟቸውን ከጊዜ ወደ ጊዜ እያስመዘገቡ በሊጉ በ6 ነጥብ ልዩነት እየመሩ፣ በሻምፒዮንስ ሊጉ በ3 ነጥብ ልዩነት እንዲሁም ወደ ቀጣዩ ዙር 16 ውስጥ ማለፋቸውን አረጋግጠው ጥሩ የውድድር ዓመት አርኔ ስሎትና ሊቨርፑል እያሳለፉ ነው የሚገኙት። ይሄ ደግሞ በሊቨርፑል ቤት የፈጠረው መረጋጋት እንዲሁ ባሉ ሁኔታዎች ላይ እየተመለከትን ነው የምንገኘው። ለምሳሌ በቅርብ ሳምንት ውስጥ ቡድኑ 2025 ከገባ በኋላ ተከታታይ ነጥቦችን ሲጥል ነበር። በፕሪሚየር ሊጉም ከሊግም ውጭ ባሉ ጨዋታዎች ለምሳሌ በሊግ ካፕ የመጀመሪያ ዙር ጨዋታ ሊቨርፑሎች ከቶተንሃም ጋር 1-0 መሸነፋቸውን ተከትሎ አንዳንድ ሊቨርፑል ቤት እየተነሱ የነበሩ ጥያቄዎች ነበሩ። በወቅቱ ይሄ ፍላጎት፣ ትኩረት ማጣት፣ ቀደም ብሎ ማመን፣ በዋንጫ ፉክክሩ ላይ የተፎካካሪ ክለቦች ጥንካሬ መውረድ ይህንን ቡድን የያዘውን ጥንካሬ እንዳያስቀጥል የተወሰኑ መዘናጋትን እንደፈጠረ ሲጠቀስ ነበር። ነገር ግን ስሎት ካለፈው የብሬንፎርድ ጨዋታ በኋላ ቡድኑ መነቃቃትን ዳግም ያሳየበት ጨዋታን ነበር የተመለከትነው እና በመሐመድ ሳላና በኮርቲስ ጆንስ መካከል የተደረገው pass የሁለቱን ተጫዋቾች የሰሞነኛ ጉዳይ ያረገበ ይመስላል። ከሪዮ ፈርዲናንድ ጋር ኮርቲስ ጆንስ በነበረው አንድ interview አንድ ጉዳይ ተጠይቆ ነበር። ከአብዛኛው ሚዲያ ይሄ ጥያቄ ይነሳል። ለምሳሌ በትላልቅ ሚዲያዎች በተለይ አሰልጣኞች፣ ተጫዋቾች ጋዜጣዊ መግለጫ ቀደም ብሎ ሲሰጡ በጨዋታ ዙሪያ ሜሲ ወይም ሮናልዶ፣ ሀዛርድ ወይም ሳላ እያሉ ተጫዋቾችንም አሰልጣኞችንም ይጠይቃሉ እና በዚህም የተነሳ ኮርቲስ ጆንስን ሪዮ ፈርዲናንድ ከሀዛርድ እና ከሜሲ የሚል ጥያቄ አቅርቦለት ከሀዛርድና ይቅርታ ከሳላ የሚል ጥያቄ ቀርቦለት ኮርቲስ ጆንስ ሀዛርድን መርጧል እና የመረጠበትን ምክንያት እያብራራ ጎን ለጎን የሳላም አድናቂ እንደሆነ፣ ሳላ ያለበት ቡድን ውስጥ ሁሌም አሸናፊነት አለ። ነገር ግን technically ከኳስ ጋር ባለው ሁኔታ ደግሞ ለእኔ የሀዛርድ እንቅስቃሴ more ይስበኛል ከሳላ ብሎ ነው ተጫዋቹ መግለጫ የሰጠው በዛ interview ላይ። የሊቨርፑል ደጋፊዎች በ social media ተጫዋቹን በጣም ሲተቹት፣ ሲያብጠለጥሉት፣ ብዙ ነገሮችን ሲናገሩት ነበር። ነገር ግን ነገራቶች የሄዱት በተቃራኒው ነው። ኮርቲስ ጆንስ ግቡን ካስቆጠረ በኋላ አይታችሁ ከሆነ እንደ ሳላ celebrate ሲያደርግ ነበር። እዛ ጋር ግብ የሆነውን ኳስ አመቻችቶ የሚያቀበለው ራሱ ይሄ እንግሊዛዊ ተጫዋች ነው እና በሁለቱ መካከል ሚዲያው መፍጠር የፈለገውን አለመግባባት ሁለቱ ሜዳ ላይ በቀላሉ እንደፈቱት ነው የሚያሳየውና የሀዛርድና ደግሞ የሳላ ግንኙነት ይታወቃል። በጣም ጥብቅ የሆኑ ወዳጆች ናቸው። በሁለቱ መካከል ከፍ ያለ ግንኙነት እንዳለ ከሁኔታዎች መረዳት ይቻላል። በተለይ የሁለቱም በተቃራኒ ሲገናኙ የሚያሳዩት መግባባትና አንድነት ይለያልና የሳላ የቅርብ ጓደኛ ነው ኤደን ሀዛርድ። በቼልሲ ቤትም አብሮ በጋራ መጫወት ችሏል እና ሚዲያው መፍጠር የፈለገውን የተወሰነ ማዋከብ ሁለቱ ተጫዋቾች ሜዳ ላይ በደንብ ፈተውታል ማለት ነው። በጨዋታው ሊቨርፑል እንግዲህ 2.3 xG አስመዝግቦ ነው ሁለት ግብ ማስቆጠር የቻለው። 13 ሙከራ፣ 7 ኢላማውን የጠበቀ፣ 56% የኳስ ቁጥጥር ብልጫ አስመዝግበው ነው የአርኔ ስሎት ሊቨርፑል ለኢፕስዊች ታውኑ ጨዋታ ጥሩ መነቃቃትን ያሳዩበት እንቅስቃሴ፣ ጥሩ ውጤት፣ ተከታታይ የማሸነፍ፣ ወደ ድል የመመለስ፣ የዚህ ቡድን ስነልቦና አሁን ላይ ዋንጫ ላይ የተገነባ እንደሆነ በስተመጨረሻም መናገር የምንችልበት ሰዓት ላይ የደረስን ይመስለኛል። ሊቨርፑል ካሁን በኋላ ነጥቦችን ለመጣል ሳይሆን ዋንጫውን በጊዜ ለማንሳት ቀጣይ ጨዋታዎችን በጥሩ game plan እያሸነፈ መጓዝ አለበት። ለምሳሌ ሊቨርፑል ከቀጣይ ሳምንት ከኢፕስዊች ታውን ጨዋታ በኋላ ጠንካራ የሊግ fixture ይጠብቀዋል። ተከታታይ ጨዋታዎችን ከ top six ክለቦች ጋር ያደርጋል። በተለይ ለሊቨርፑል ከኢፕስዊች ታውን ጨዋታ በኋላ የሚኖሩ fixture ኦች በጣም ጠንካራ እንደሆኑ በቅርብ ሳምንት እየተመለከትኩ ነበር። ከሜዳ ውጭ የሚደረጉ ፈታኝ ጨዋታዎች ይኖራሉ። ተከታታይ ጨዋታ ለምሳሌ ከኢፕስዊች ታውን ጨዋታ በኋላ ሊቨርፑል ወደ ኔዘርላንድ ተጉዞ ከፒኤስቪ አይንድሆቨን ጋር ይጫወታል። ከዛ መልስ በቫይታሊቲ ስቴዲየም ቦርማውዝን ይገጥማል። የቶትናም የመልስ ጨዋታ በአንፊልድ ይደረጋል። በመሀል በ February 6 በአጋማሽ የሚደረግ ጨዋታ ነው። ከዛን የአራተኛ ዙር የኤፍኤ ካፕ ጨዋታ ወደ ፕሌይማውዝ ተጉዞ ያደርጋል። እንደተመለሰ በመርሲሳይድ ያኔ የተቋረጠው ጨዋታ ሮብ ምሽት 5 ሰዓት ይደረጋል። የፕሌይማውዙ ጨዋታ ደግሞ እሁድ ቅዳሜ የሚደረግ የኤፍኤ ካፕ ጨዋታ ነው። ከዛ በመቀጠል ከወልቭስ ጋር በአንፊልድ፣ ከዛም ወደ ሲቲ፣ ኒውካስል፣ ሳውዛምፕተን፣ አስቶን ቪላ፣ ኤቨርተን ጠንካራ fixture ይጠብቃቸዋል። ይህንን ተከትሎ አርኔ ስሎት ከወዲሁ የተጫዋቾችን ጤንነት በመጠበቅ፣ ጥንካሬያቸውን ከፍ በማድረግ፣ እድገታቸውን በወጣቶች በኩል ደግሞ እንደነ ሃርቪ ኤሊየትን አሁን በሁለተኛ ዙር ተጫዋቾቹ በቂ ደቂቃ እያገኙ እንደሆነ እየተመለከትን ነው። ኬዛም በጨዋታው ተቀይሮ ገብቶ ጥሩ ልዩነት ሲፈጠር ነበር። በሰሞኑን ኬዛን ሜዳ ላይ በተደጋጋሚ የሊቨርፑል ደጋፊዎች እያዩ ነው። ተጫዋቹ ደስተኛ እንደሆነና የተሰጠውን ደቂቃ በአግባቡ ለመጠቀም እየጣረ እንደሚገኝ እየተመለከትን ነው። እንግዲህ ተጫዋቹ ጉዳት የማያጋጥመው ከሆነ ጥሩ backup እንደሆነ፣ ለፊት መስመር አማራጮች ተቀይሮ እየገባ የተወሰኑ ልዩነቶች እንደሚፈጠር እየተመለከትን ነው። በአጠቃላይ ግን ከ7-7 ሻምፒዮንስ ሊግ ላይ ማሸነፍ በመጀመሪያ የአሰልጣኝነት ዘመናቸው እንዲሁም ለመጀመሪያ ጊዜ ይህንን ቡድን ይዘው በሻምፒዮንስ ሊግ ቀርበው ትልቅ ጫና ያለበትን ስብስብ በሊጉ መሪ መሆን፣ በሻምፒዮንስ ሊግ ከ7-7 ማሸነፍ፣ አንድ ተጫዋች በ quality ደረጃ በቀጥታ ምርጥ 11 ውስጥ ሊገባ የሚችል ትልቅ ዝውውር ሳያደርጉ የተሰጣቸውን ስብስብ ግን ወጥ በሆነ ብቃት shape አድርገው እዚህ ደረጃ ማድረስ ለአሰልጣኙ ትልቅ ትልቅ credit ያስፈልገዋል እና አርኔ ስሎት በሊቨርፑል ቤት እየሰሩ ያለውን ጉዳይ ከማድነቅ ውጪ ምንም ማለት አይቻልም። አሰልጣኙ አንድ ጨዋታ ብቻ ነው የተሸነፉት። በርካታ ጨዋታዎችን አሸንፈዋል። በሊጉ ከአምናው ሻምፒዮን ሲቲ እንኳን በ12 ነጥብ ነው የሚርቁት። በ12 ነጥብ ከተከታዮቹ በ6 ነጥብ አንድ ቀሪ ጨዋታ እንዳላቸው እዚህ ጋር ታሳቢ አድርገን ማለት ነው። Advantage ኦቹን ሁሉ በሊቨርፑል እጅ ውስጥ አስገብተዋል። ከዚህ ቀደም ሊቨርፑል ወደ ሊጉ ማጠናቀቂያ አካባቢ በዋንጫ ፉክክሩ ላይ ትላልቅ ፈተናዎች ከሚገጥሙት ጉዳዮች መካከል ቀደም ብሎ የሚጥላቸው ነጥቦች በኋላ ላይ ሊጉን ለማሸነፍ በራሱ ከመወሰን ይልቅ በሌላው ላይ ጥገኛ የሆነ ነበር። ለምሳሌ ከሲቲ ጋር 3-2 ጊዜ የሊጉ ዋንጫ ሲያጡ የየርገን ክሎፕ ሊቨርፑል የመጨረሻ ቀናትን እንኳን በተጋጣሚ ላይ ጥገኛ የነበረ፣ ውጤቱ ላይ ተንተርሰው ነበር ሲጠብቁ የነበሩት እና ከወዲሁ አርኔ ስሎት በራሳቸው የመወሰንን ሊጉ ዋንጫ ሊቨርፑል ካሸነፈ ብቻ እንደሚበላ ነው የተገነባው። ይሄ ደግሞ የአሰልጣኙን ብቃት የሚያሳይ ይመስለኛል። እንግዲህ በተዋጣለት ቆይታ ከሊቨርፑል ጋር በተለያየ ውድድር ላይ ስሎት በሰከነና በተረጋጋ መልኩ ቡድኑን ከፍ ወዳለ stage እያሻገሩ ነው የሚገኙት። እዚህ ላይ ደግሞ ሻምፒየንስ ሊግን በትልቁን ውድድር በዚህ ደረጃ ማሸነፍ አንደኛ ማድሪድ፣ ባየር ሌቨርኩዘን፣ አርቢ ሌፕዚግ፣ ሊል እነዚህ ተጋጣሚዎች ቀላል የሚባሉ አይደሉም። ለምሳሌ ሊል 21 ጨዋታ ሳይሸነፍ ነው ወደዚህ ጨዋታ የመጣው። የሌቨርኩዘን፣ የሪያል ማድሪድ፣ የአርቢ ሌፕዚግ አቅም እንዲሁም የኤሲ ሚላን quality ይታወቃል እና እነዚህም ቡድኖችን በማሸነፍ ግብን ባለማስተናገድ በተሻለ level ቡድኑን ማስቀመጥ ችለዋል እና ከሰባቱ ጨዋታዎች ውስጥ በአምስቱ ግብ አላስተናገዱ። ከፍ ያለ ግብ ነው ማስቆጠር የቻሉት። 15 ግብ ነው አስቆጥረው ሁለት ግብ አስተናግደው 13 ንጹህ ግብ ይዘው በ21 ነጥብ ወደ ቀጣዩ ዙር መሻገራቸውን ያረጋገጡት። ፒኤስቪ አይንድሆቨንን የሚያሸንፉ ከሆነ ደግሞ በቀጣይ ሊቨርፑል የቡድን አባት ሆኖ ተጋጣሚን እንግዲህ away game advantage ን ይዞ ነው የሚጀምረው ማለት ነው። ይሄ ደግሞ ለስሎት ሊቨርፑል ነገራቶችን ምቹ ያደርገዋል። በቀጣይስ ሊቨርፑል ኢፕስዊች ታውንን ቅዳሜ 12 ሰዓት በሚያደርገው በአንፊልድ ጨዋታ ያስተናግዳል። ያንን ጨዋታ የሚያሸንፉ ከሆነ ደግሞ በሊቨርፑል ቤት አዲስ ሪከርድ ያስመዘግባሉ። ያ ሪከርድ ምንድን ነው? በዕለቱና ያንን ቅድመ ጨዋታ ግምገማ ስናደርግ ከአባ ጋር ይዘንላችሁ የምንመጣ ይሆናል። ፕሮግራማችን like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ በ Super Thanks ና በ Super Sticker ድጋፍ አድርጉ። በአርሴናልና ዲናሞ ኪየቭ ጨዋታ እንመለሳለን። ሰላም ቆዩ።